አማራ ክልል አምራች ኢንዱስትሪዎችን በመደገፍ ተኪ ምርቶችን ለማሳደግ እየተሰራ መሆኑን በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። ከፍተኛ የመንግስት ኃላፊዎች በጎንደር ከተማ በማምረት ዘርፍ የተሰማሩ ድርጅቶችን የስራ ሂደት ተመልክተዋል። አክሊሉ ምንተስኖት።
የአማራ ክልል ከፍተኛ የስራ ኃላፊዎች በጎንደር ከተማ በኢንዱስትሪ መንደር በመገኘት የአምራች ድርጅቶች የምርት ሂደት ተመልክተዋል። በአባይ ጋርመንት ፋብሪካና በቲቲኬ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር በመገኘት ምልከታ ያደረጉት በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በክልሉ አምራች ኢንዱስትሪዎች እንዲስፋፉ እየተሰራ ነው ብለዋል።
ሳሙና በብዛት ከውጭ ነበር ግብአቶች የሚገቡት። አሁን ግን እዚህ ዛሬ ያየነው የሚመረተው ሳሙና እዚሁ ባለ ተረፈ ምርት እየተከናወነ ነውና አጠቃላይ ተኪ የሆነ ምርትን በማምረት የውጭ ኤክስፖርትን በማድረግ አኳያ ከፍተኛ ሚና ያለው ኢንዱስትሪ እንደሆነ ለማየት ችለናል። የአልባሳቱን ጨርቃጨርቅና አልባሳትም ያየነው በጣም ጥራታቸው የጠበቀ በጣም ጥሩ የሆኑ ጨርቃጨርቆችን አምርቶ አይተናል። የተለያዩ አይነት ለተለያየ ጥቅም የሚውሉ፣ ይሄም እንግዲህ በተለያዩ የገበያ ማዕከላት ለህብረተሰባችን እየቀረበ ህብረተሰቡ ተጠቃሚ ከማድረግ አኳያ ከፍተኛ ሚና እንዳለው ለማየት ችለናል።
የቲቲኬ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አስናቀ ዘውዱ በምርት ሂደቱ አሉ ያሏቸውን ችግሮች አንስተዋል።
የቦታ፣ የመብራትና ሌሎች ችግሮች የሚስተካከሉ ከሆነ በሙሉ አቅሙ ሲያመርት maximum 550 ሰራተኞችን መያዝ ይችላል። ይሄ ግቢ ብቻ፣ ሳሙናና ዘይቱ ብቻ። ሌሎች ተጨማሪ ስራዎችን ስንሰራ ደግሞ ከዚህ በላይ የስራ እድል መፍጠር ይቻላል።
በአማራ ክልል የአምራች ኢንዱስትሪዎችን ችግር ለመፍታት ተግባራዊ እንቅስቃሴ ውስጥ መገባቱን ነው ዶክተር አህመዲን የተናገሩት።
አምራች ኢንዱስትሪዎች ያለባቸው ማነቆ ለመፍታት የኢትዮጵያ ታምርት ንቅናቄ በመላው ሀገራችን ተጀምሮ እንደ ክልልም ከፍተኛ ስራ የሰራንበት ነው። አንዱ ያደረግነው የማነቋቸው ምንድን ነው ብሎ የመለየት ስራ፣ ማነቋቸውን ለይቶ ደግሞ የመፍታት፣ ምንድን ነው ችግራቸው፣ ከመሰረተ ልማት አኳያ መሰረተ ልማት መሟላት ያለበትን የማሟላት፣ የመንገድ የተለያዩ አገልግሎቶችን የማሟላት፣ እንደዚሁም ደግሞ ሌሎች በተለይም አሁን የኃይል እጥረት ጋር ተያያዥ ያለ ችግር እዚህም የተስተዋለ የተወሰነ መልኩ ችግር ስላለ ይሄን ደግሞ በቀጣይ እንዴት እንፍታ የሚለውን በጋራ ማነቆችን ለመፍታት የተለያዩ ባለድርሻ አካላት በጋራ ሆኖ ይሄን ለመፍታት እየሰራ እንገኛለን። እንደ ክልል ግን በተለይም በባለፈው አንድ ዓመት እና በዚህ ሩብ ዓመት በአምራች ኢንዱስትሪዎች አገልግሎት ኢንዱስትሪው ከፍተኛ ችግር እንዲፈታ በርካታ ስራዎችን ማከናወን ችለናል።
አምራች ኢንዱስትሪዎች ከግብርና ወደ ኢንዱስትሪ ለሚደረገው ሽግግር ያላቸው ሚና የላቀ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ገልጸዋል። የውጭ ምንዛሬን በማስቀረት በኩልም ድርሻው ጉልህ መሆኑን በማንሳት
የተመለከትናቸው አምራች ኢንዱስትሪዎች እንደ መንግስት የተቀመጡ ግቦችን ከማሳካት አኳያ አንደኛ ኢንቨስትመንቱን አነቃቅተዋል፣ ሁለተኛ ስራ እድል ፈጥረዋል፣ ሶስተኛ ተኪ ምርት እያመረቱ ነው፣ አራተኛ ለኤክስፖርትም የሚያመርቱ አሉ። ስለዚህ total ስንመለከታቸው ከግብርና ወደ ኢንዱስትሪ የሚያደርገው ኢኮኖሚያዊ መዋቅራዊ ሽግግር በማሳካቱ ረገድ መነቃቃቱ ከፍተኛ ነው ብዬ ነው የማስበው።
ኢንዱስትሪዎች በሙሉ አቅም እንዳያመርቱ የሚያደርጉ ጉዳዮችን በመለየት ለመፍትሄው እንደሚሰራም ነው ቢሮ ኃላፊው ያብራሩት።
አንደኛው መሰረታዊ ችግር በተለይ ከጸጥታው ጋር የሚያያዘው አምራች ኢንዱስትሪ በሙሉ አቅሙ እንዳያመርት፣ ሰራተኛ ወጥቶ እንዳይገባ፣ ምርት ከቦታ ቦታ እንዳይንቀሳቀስ፣ የአምራች ኢንዱስትሪ ያመረተው ምርቶችም ይሁን አምራች ኢንዱስትሪ የሚጠቀምባቸው ጥሬ እቃዎች በአግባቡ እንዳይቀርቡላቸው የ transportation ሁኔታ መስተጓጎል አምራች ኢንዱስትሪ ከፍተኛ ጫና ፈጥሯል ማለት ነው። ሁለተኛው የኃይል አቅርቦት መሰረታዊ ችግር ነው። ዛሬም የተነሳው ነው፣ እኛም እናውቃለን። 2016ም በኢትዮጵያ ታምርት የንቅናቄ መድረካችን ከተነሱት ዋና ዋና ችግሮች ውስጥ አንዱ የኃይል አቅርቦት መሰረታዊ ችግር ነው። ይሄንን የትኛው ኢንዱስትሪ ምን ችግር አለበት የሚለውን ለይተናል።